ሰላም ጓደኞቼ፣ ዛሬም እንደተለመደው በጣም አስገራሚ የሆነ Revenge of the Best Actress ወይም የምርጧ ተዋናይ በቀል የተባለ የፍቅርና የበቀል ታሪክ ይዤላችሁ መጥቻለሁ። ታሪካችን የሚጀምረው ሺን ዋኒው በምትባል ተወዳጅና ዝነኛ ተዋናይ ላይ ሲሆን፣ ዋኒው የምትሰራው እጮኛዋ ሚንጊው ዋና ስራ አስፈጻሚ በሆነበት በሺንሃኦ Entertainment ውስጥ ሲሆን፣ ታሪኩም የሚጀምረው እሷ መንገድ ላይ ቆማ በፍርሃት ተውጣ ስናይ ነው። ከአንድ ሰው እየሸሸች እንደሆነ በደንብ ያስታውቃል። በሚያሳዝን ሁኔታ ግን ከጥቂት ሰከንዶች በኋላ አንድ መኪና በከፍተኛ ፍጥነት መጥቶ ይገጫትና ወዲያውኑ ሕይወቷ ያልፋል። ከሁሉም በላይ የሚያስደነግጠው ደግሞ መኪናውን ሲያሽከረክረው የነበረው ሌላ ማንም ሳይሆን ራሱ እጮኛዋ ሚንጊዩ መሆኑን ነበር። ከዚህ ቀጥሎ የምንመለከተው የዋኒውን የቀብር ስነ ስርዓት ሲሆን ብዙ ጓደኞቿና ዘመዶቿ ተገኝተዋል። ሚንጊዩም ከቅርብ ጓደኛውና ትልቅ ተዋናይ ከሆነችው ከጂያኦ ጋር ሆኖ ወደ ስነ ስርዓቱ ይመጣል። በጋዜጠኞቹ ፊት እጅግ በጣም ያዘኑና የተሰበሩ ቢመስሉም ከጀርባ ሆኖ ዋኒውን የገደሏት እራሳቸው እንደሆኑ እንረዳለን። ሁሉም ሰው ከክፍሉ ከወጣ በኋላ ጂያኦ ወደ ዋኒው ሕይወት አልባው ሬሳ ተጠግታ እጮኛሽን በደንብ አድርጌ እንከባከብልሻለሁ ካለቻት በኋላ ከሚንጊዩ ጋር በሬሳ ሳጥኗ ፊት ተቃቅፈው መሳሳም ይጀምራሉ። ዋኒውን የገደሏት ሲማግጡ ስለያዘቻቸውና አብረው ለመሆን ሲሉ እንደሆነም እንረዳለን። ይህ ከሆነ በኋላ ትዕይንቱ ዋኒው ከመገደሏ ከአንድ ቀን በፊት ከእንቅልፏ ስትነቃ እናያታለን። ዋኒው አሁን ስትነቃ ግን በሆነ አስማት ነገ እንደምትገደል ስላወቀች ፈጣሪ የገደሏትን እንድትበቀል እድል ስለሰጣት ታመሰግናለች። እንዴት እንደገደሏት ስታስታውስ ሰዎች ቀጥረው ገዳይ የሆነ መጠጥ በግድ እንድትጠጣ አስገድደዋት እንደነበረም እናያለን። ይህም ከፍተኛ ሕመም እንዲሰማትና ለጊዜውም የመናገር ችሎታዋን እንድታጣ ያደርጋታል። መርዙ ባይገላትም በጣም ስላደከማትና መናገር እንዳትችል ስላደረጋት መጮህ አቅቷት ትሮጣለች። ሚንጊው በመርዝ እንዳልሞተች ሲያውቅ በጣም ከመደናገጡ የተነሳ ጉዳዩን በገዛ እጁ ለመጨረስ ይወስንና ሚስኪኗን ዋኒው እያሳደደ በመጨረሻም በመኪና ገጭቶ ይገድላታል። በህይወት ሁለተኛ እድል ያገኘችው ዋኒው የምትበቀልበትን መንገድ ማቀድ ትጀምርና በቀጣዩ ቀን በተዘጋጀ ጋዜጣዊ መግለጫ ላይ ጂያኦና ሚንጊው በቀይ ምንጣፍ ላይ በታላቅ ድምቀት ይራመዳሉ። ዋኒው ስትደርስ ግን ሚንጊውን ለብቻው ፎቶ ለመነሳት ወደ ጎን ትስበውና ለጊዜው ስለ ወደፊቱ እንደምታቅ ማንም እንዳይጠረጥራት ሁሉም ነገር የተለመደ እንደሆነ በማስመሰል ትንቀሳቀሳለች። መድረክ ላይ ሲወጡም ለጋዜጣዊ መግለጫ ስለተገኙ ሁሉንም በደስታ ታመሰግንና እንደታቀደው በሚቀጥለው ወር ከሚንጊዩ ጋር እንደምትጋባ በይፋ ታስታውቃለች። በተጨማሪም በጣቷ ላይ ያለውን የእጮኝነት ቀለበት በደስታ ታሳያለች። በዋኒው ትውስታ ስንመለከት ከሞት ከመነሳቷና ከመገደሏ በፊት ልክ በዛሬው ቀን ጂያኦ ከቀጠረቻቸው ሰዎች አንዱ ፊቷ ላይ ውሃ ሲደፋባትና ዋኒው ከሌላ ወንድ ጋር እንደሆነች የሚያሳዩ በውሸት የተቀናበሩ ፎቶዎችን በመልቀቅ ጂያኦና ከዳተኛው እጮኛዋ በሰው ፊት ሲያዋርዷት ከትውስታዋ እንመለከታለን። ያደረጓትን ስታስታውስ የተናደደችው ዋኒው ግን በፍጥነት ራሷን ተቆጣጥራ ወደ ቀድሞ መረጋጋቷ በመመለስ እቅዷን ትቀጥላለች። ዋኒው አሁን ያለችበት ሁኔታ በመጠቀም ሚንጊዩና ጂያኦን ለመቅጣት ቆርጣ ስለተነሳች ጋዜጣዊ መግለጫው ላይ ትልቁ screen ሲበራ ሁሉም ሰው በሚያስደነግጥ ሁኔታ የሚንጊዩና የጂያኦ ከትዳር ውጭ ግንኙነት የሚያሳይ ፎቶ ይመለከታሉ። ፎቶዎችን በድብቅ ያነሱት ዋኒውና ረዳቷ እንደሆኑ እንረዳና ጋዜጠኞቹ በፍጥነት ወደ ጂያኦ ዞረው እጮኛ ካለው አለቃዋ ጋር የፍቅር ግንኙነት ለምን እንደጀመረች በጥያቄ ሲያፋጧት ሚስጥሯ ስለተጋለጠ የደነገጠችው ጂያኦም የምትናገረው ነገር አጥታ ደርቃ ትቆማለች። ዋኒው ይህ ሁሉ ድራማ ስታይ ገና የበቀሏ ጅማሮ እንደሆነ እያሰበች በፈገግታ ሁከቱን ከሩቅ ትመለከታለች። ሚንጊዩ በበኩሉ ሚስጥራዊ ግንኙነታቸውን ማን ሊያውቅ እንደሚችል ግራ ገብቶት እጅግ በጣም ከመበሳጨቱና ከመናደዱም በላይ ከስራው እንዳይባረር በጣም ይፈራል። በኋላም ወደ ዋኒው ቀርቦ ፎቶዎቹ ሲነሱ እሱና ጂያኦ ለፊልም ልምምድ እያደረጉ እንደነበር በመንገር ሊያሳምናት ይሞክራል።
በቀጣዩ ቀን ዋኒው ለፊልሟ ቀረጻ ላይ ሳለች በብዙ አድናቂዎቿ ትከበብና በድንገት ሌላ መኪና በአጠገቧ ሲቆም አድናቂዎቹ በሙሉ ወደዚያ መኪና ዞር ይላሉ። ከመኪናው የወረደው የጉ Entertainment Group ባለቤት የሆነው ጉ ያንጁ ሲሆን እሱን ስትመለከት ዋኒው በቀድሞ ሕይወቷ የእሱን የአደጋ ሞት ዜና እንደሰማች ታስታውሳለች። በዛ ምክንያት በቅርቡ እንደሚሞት ትረዳና ከሰዓት በኋላ ዋኒው የፊልም ቀረጻውን ትቀጥላለች። በአንዱ ትዕይንት ላይ ደጋፊ ተዋናይ የሆነችው ጂያውን መምታት ስለነበረባት ዋኒው ይህን እንደ ጥሩ አጋጣሚ በመውሰድ ያለማቋረጥ ትደበድባታለች። ዳይሬክተሩ ምን እየሰራሽ ነው ብሎ ሲጠይቃት የእሱን ትዕዛዝ እየፈጸመች እንደሆነ በማስመሰል ትመልስለታለች። ቆይቶ ስለተደበደበች የተናደደችው ጂያኦ ወደ ሚንጊው በመሄድ እጮኛውን ቶሎ ብሎ መላ እንዲላት ስትለምነው እሱ ግን እሷን ከመርዳት ይልቅ በጋዜጣዊ መግለጫው ላይ በተፈጠረው ችግር ተናዶ ይወቅሳታል። በቀጣዩ ትዕይንት ዋኒው ካፌ ውስጥ ተቀምጣ ሳለች ጂያኦ በድንገት ትመጣና ቅድም ስለደበደበቻት ይቅርታ እንድትጠይቃት ብትነግራትም ዋኒው ግን በተቃራኒው ፊቷ ላይ ውሃ ትደፋባታለች። የተበሳጨችው ጂያኦ ልትመታት ስትል በድንገት ጉ ከብዙ ጋዜጠኞች ጋር ብቅ ይልና ጂያኦ ስነ ስርዓት እንድትይዝ ያስገድዳታል። ምሽት ላይ ዋኒው ልብሷን ቀይራ ወደ ጉን የቅንጦት አፓርታማ ስትሄድ ጠባቂዎቹ እንድትገባ ባይፈቅዱላትም ከአለቃቸው ጋር ቀጠሮ እንዳላት ዋሽታ ስትነግራቸው ጠባቂዎቹ እሷን ከማስገባት ውጪ ሌላ አማራጭ ያጣሉ። ከዚያም ጉ ዘና የሚልበት መዋኛ ገንዳው ጋር ስትደርስ ዋና ስራ አስፈጻሚው ለምን እንደመጣች ይጠይቃታል። ዋኒው የመጣችበትን ምክንያት እብደት ሊመስል እንደሚችል ነገር ግን ሁኔታው በጣም አሳሳቢ ስለሆነ ሊያምናት እንደሚገባ ትነግረዋለች።
ቪዲዮውን እዚህ ድረስ ከተመለከታችሁ ተመችቷችኋል ማለት ነው። ቪዲዮውን like፣ ቻናሉንም ደግሞ subscribe ማድረግ እንዳይረሳ እንላለን። ወደ ታሪካችን።
በቅርቡ እንደሚሞትና በጣም ጥንቃቄ ማድረግ እንዳለበት ስትነግረው እንደተጠበቀው ጉ እየቀለደች መስሎት ምንም መልስ ሳይሰጣት ወደ መዋኛ ገንዳው ዘሎ ይገባል። በመጨረሻ ላይ ሁሉም ነገር ሰላም ቢመስልም እየዋኘ ሳለ እግሩን ወለም ስላለው ሰውነቱ መቆጣጠር ያቅተዋል። መንሳፈፍ አቅቶት ሲታገል ዋኒው ስላስተዋለች ወደ ውሃው ዘላ በመግባት ወደ ደረቅ መሬት አውጥታ ሕይወቱን ታተርፍለታለች። ጉ ትንፋሹን ከሰበሰበ በኋላ ሕይወቱን ስላዳነችለት አመስግኖ ዋኒው ምን እንደምትፈልግ ይጠይቃታል። እሷም ፈገግ ብላ ለድርጅቱ መስራት እንደምትፈልግ ስትነግረው ዋኒው በጣም ታዋቂ ተዋናይ ስለሆነች ወዲያውኑ ይስማማል። በቀጣዩ ቀን ዋኒው በፊልም ቀረጻ መካከል ሳለች አንድ ሕፃን በድንገት መጥቶ ያቅፋትና እናቴ ብሎ እየጠራት ከጎኗ አልለይ ብሎ ያስቸግራታል። ዋኒው የማታውቀው ሕፃን ሲጠመጠምባት እንደማታውቀውና እናቱ እንዳልሆነች ብትነግረውም ሕፃኑ ግን የሚሰማ አልነበረም። ነገሩ እንዲህ ነው። ጂያኦ ከአንድ የተቸገረች እናት ጋር ተገናኝታ አንድ ክፋት ትጠነስሳለች። እቅዷ የነበረው እናትየዋ ወደ ዋኒው የምትሰራበት ቦታ ሕፃን ልጇን ይዛ እንድትመጣና ሕፃኑን ልጅ እናቴ ብሎ እንዲጠራት በማድረግ በሰው ሁሉ ዋኒውን ማዋረድ እንደነበር እንረዳለን። የተናደደችው ዋኒው ልጁን በግድ ታስለቅቀውና ወዲያውኑ መልስ በሚፈልጉ ወሬኛ ጋዜጠኞች ትከበባለች። ጂያኦም ወደ ስፍራው ደርሳ ሁኔታውን ማጋነን ስትጀምር ሁኔታው እየተባባሰ ስለመጣ ሚስተር ጉ ብቅ ብሎ ሁኔታውን ለማረጋጋት ሕፃኑ በእርግጥ ልጇ መሆኑን ለማረጋገጥ የዲኤንኤ ምርመራ እንዲደረግ ያዛል። ይህንን ስትሰማ እናትየው ልትጋለጥ እንደምትችል ስለተረዳች የጂያኦን እግር በመያዝ ለሁኔታው እሷን ትወቅሳታለች። በዚህ ተንኮሏ የበኩሏ እንድትወጣ ብዙ ገንዘብ ጂያኦ እንደከፈለቻት ስትናገር፣ ጂያኦ ግን ንጹሕ እንደሆነች መስላ ሴትየዋ እንደማታውቃት በመካድ ከሁኔታው ሾልካ ትወጣለች። በኋላ ላይ ሚንጊው ስለከሸፈው ክፋቷ ሲሰማ ጂያኦን በንዴት ይቆጣታል። ጂያኦ የድርጅቱን ስም እያጠፋች ስለሆነ ሌላ ችግር እንዳትፈጥር እየጮኸ ሲያስጠነቅቃት፣ እሷም በፍጥነት ይቅርታ ጠይቃ የእሱን ቁጣ ለማብረድ በድርጅቱ invest የሚያደርግ አዲስ ባለሀብት እንዳገኘች ትነግረዋለች። ይህንን ሲሰማ ዋና ስራ አስፈጻሚው ስሜቱ በድንገት ይለወጥና ያቅፋታል። በቀጣዩ ትዕይንት ዋኒው የሰርግ ልብስ ስትሞክር እናያታለን። ሚንጊና ጂያኦ በቅርቡ ወደዚህ እንደሚመጡና በሌላ ክፍል ውስጥ ባለጌ ነገር እንደሚያደርጉ ስለምታውቅ ረዳቷ ድርጊታቸውን በቪዲዮ እንድትቀርጽ ታደርግና እቅዷ ሰርቶ ረዳቷ የሁለቱን ነውረኛ ድርጊት በድብቅ ፎቶና ቪዲዮ ቀርጻ ትሰጣታለች። በኋላ ላይ ሚንጊው ወደ ቤት ሊሄድ ሲዘጋጅ እጮኛውና ጉ መኪና ውስጥ ለመሳሳም ሲቀራረቡ አይቶ በጣም ይበሳጫል። እውነታው ግን ሁለቱ እሱን ለማስቀናት ሆን ብለው የተሳሳሙ መስለው ተቀራረቡ እንጂ ዋኒው ክፉ እጮኛዋን ክዳው አልነበረም። ወደ ቤት ዋኒው ስትመጣ ሚንጊው ዘሎ አንገቷን ያንቅና ከጉ ጋር ለምን እንደማገጠችበት ይጠይቃታል። እንዲሁም በሚሰሩት ፊልም የዋና ተዋናይ ሚናውን ለጂያኦ እንደሚሰጥ ሲያስፈራራት እሱ ሳያውቅ ዋኒው ይህንን ሁሉ በድብቅ ካሜራ እየቀረጸች እንደነበር እንመለከታለን። በቀጣዩ ቀን በበጎ አድራጎት ዝግጅት ላይ ጂያኦ መድረክ ላይ ከሁሉም ሰው ጋር በደስታ እየተወያየች መድረኩን ትከፍትና ከጥቂት ደቂቃዎች በኋላ ሚንጊና ዋኒው ዝግጅቱ ላይ ይደርሳሉ። ዋኒው ወደ መድረክ ወጥታ ወደ ጂያኦ በሹክሹክታ አንገቷ ላይ ያለውን ምልክት እንድትገምት ትጠይቃታለች። ቶሎ ተናዳጇ ጂያኦም ዋኒው የለበሰችውን ስካርፕ ስታነሳ ትናንት ሚንጊው አንገቷን ሲያንቃት የቆሰለውን ብልዝ ትመለከታለች። ይህ በክፍሉ ውስጥ ያሉትን ሁሉ ስላስደነገጠ ይህን ያደረሰባት ማን ሊሆን እንደሚችል ጋዜጠኞቹ በሚጠይቁበት ጊዜ በድንገት ጥቃቱን የቀረጸው ቪዲዮ በትልቁ screen ላይ ይታይና የሚንጊው ወንጀል ይጋለጣል። ከሁሉም በላይ ደግሞ ከጂያኦ ጋር ሆኖ እጮኛው ላይ ሲማግጥ የሚያሳይ ቪዲዮ ሲታይ ነገሩን ያባብሰዋል። ባለጌው ሙሉ በሙሉ ተጋልጦ ዋኒው ይቅር እንድትለው ቢለምናትም ሚስተር ጉ ብቅ ብሎ ዋኒውን ይዟት ይወጣል። በዚህ ክስተት ምክንያት ሚንጊው የድርጅቱ አክሲዮን ወደ ዝቅተኛው ደረጃ ስለወደቀ ከፍተኛ የሆነ ጥላቻ ከዋኒው ይይዘዋል። በተጨማሪም ዋኒው የራሷን የፊልም ድርጅት ለመጀመር ከድርጅቱ እየለቀቀች እንደሆነ ከጸሐፊው ሲረዳ በንዴት ተውጦ ዋኒውን 10 እጥፍ ዋጋ እንደሚያስከፍላት ቢዝትም ጸሐፊው ድርጅቱ አስቀድሞ ችግር ውስጥ ስለሆነ ይህ ጥሩ ሀሳብ እንዳልሆነ አስረድታ ይልቁንም ህዝቡን ለማረጋጋት ዋኒው የፈለገ ነገር ብታደርግ በምንም መልኩ እንዳይቃወማት ትመክረዋለች። ሚንጊው ምክሯን ተቀብሎ ዋኒውን ለስብሰባ ይጠራትና እዛ ስትደርስ ቃናውን ለውጦ በትህትና እያዋራት በመካከላቸው የተፈጠረውን ችግር ሁሉ እንደሚያስተካክል ቃል ቢገባላትም ዋኒው ከእንግዲህ በእሱ ስለማትታለል በበፊቱ ህይወቷ እንደገደላት ስታስታውስ ተናዳ ውሃ ትደፋበታለች። ከዚያም ክፉ ዋና ስራ አስፈጻሚ በንዴት እየተመለከታት ከጉ ጋር ትታው ትሄዳለች። በቀጣዩ ቀንም ዋኒው ፊልም ለመቅረጽ ስትሄድ ለሁሉም ጣፋጭ ኬክ ይዛ ትመጣና ይህ ድርጊቷ የቡድኑን አባላት አስደስቷቸው ጥሩ ባህሪዋን ማድነቅ ይጀምራሉ። ይህንን ሁሉ ጂያኦ ከሩቅ ሆና ስትመለከት በቅናት ተውጣ ክፉ እቅድ ታወጣለች። በኋላም ጂያኦ እግሯ እንደታመመች አስመስላ ዶክተር ትጠራና ዶክተሩ እግሯን እያከማት ሳለ ረዳቷ ከመድኃኒት ሳጥኑ ውስጥ አንድ የመድኃኒት ጠርሙስ ትቀይራለች። ምሽት ላይ ዋኒው እየተወነች ሳለ በድንገት በጂያኦ በተከፈላቸው ሰራተኞች ተጠልፋ ዋኒውን ያለ ርህራሄ አንቀው ያቆስሏታል። ብዙም ሳይቆይ ጉና ሰዎቹ ዋኒውን ለማዳን በፍጥነት ይመጡና ቁስሏን ለማጽዳት ወደ ማረፊያ ቦታ ይወስዷታል። ዋና ስራ አስፈጻሚው የተቀየረውን መድኃኒት ከዶክተሩ ወስዶ ቁስሏ ላይ ሊቀባላት ሲዘጋጅ ሚንጊው ወደ ስፍራው ደርሶ ከጉ ጋር መጣላት ይጀምራል። በተፈጠረው ግብግብ የመድኃኒት ጠርሙሱ ወለሉ ላይ ወድቆ ሲሰበር መድኃኒቱ መሬቱን ማቃጠል ሲጀምር በውስጡ አሲድ እንደነበር እንረዳለን። ሚንጊው ይህንን አጋጣሚ ተጠቅሞ ጉ እጮኛውን ሊጎዳት እየሞከረ እንደሆነ ቢናገርም ዋኒው ግን ከዚህ በፊት ጠንቅቃ ክፋቱን ስለምታቅ ከዚህ ጥቃት ጀርባ ራሱ ሚንጊው መሆኑን ተረድታ እሱን ችላ በማለት ከጉ ጋር ተያይዛ ወደ ሆስፒታል ትሄዳለች። ሆስፒታል ተኝታ ሳለ ዋኒው የሞተችበት ቀን እየታወሳት ስትቃዥ በጣም ተጨንቃ ስለነበር ላብ ፊቷን ያጠምቃታል። ጭንቀቷን የተመለከተው ጉ ከጎኗ እንደሚሆን ቃል ገብቶ ሲያጽናናት በመካከላቸው የፍቅር ስሜት እንደተፈጠረ ግልጽ ይሆናል። በሚያሳዝን ሁኔታ በቀጣዩ ቀን ጉ ከሆስፒታል ተደውሎለት ዋኒ እንደጠፋች ይነገረዋል። ወዲያውኑም ወደ ሚንጊው በመሄድ አንተ ነህ ዋኒን ያገትካት ብሎ በጥያቄ ቢያፋጠውም እሱ ግን ስለ ሁኔታው ምንም የሚያውቀው ነገር እንደሌለ ያስመስላል። እውነቱ ግን ጃኦ ሰዎቿን ልካ ዋኒውን አስጠልፋ በልጆች መጫወቻ ሜዳ ላይ አስራ እሷን ለአንዴና ለመጨረሻ ጊዜ ከጨዋታ ውጪ ለማድረግ እንደፈለገች እንረዳለን። ዋኒውን ከገደለች በኋላ እንዴት በቻይና ምርጧ ተዋናይ እንደምትሆን እቅዷን ስትናገር ዋኒው እድሉን ተጠቅማ ራሷን ከታሰረችበት በመፍታት ከጀርባዋ መታ ጃዮን ትመታትና እሷን ባሰረችበት ቦታ ታስራታለች። ከጥቂት ደቂቃዎች በኋላ ጉ ወደ ስፍራው ደርሶ ዋኒውን ሲያቅፋት ያየው ሚንጊው እጮኛውን ሊወስዳት ቢሞክርም ጉ ወደ እሷ እንዳይጠጋ ይከለክለዋል። ቀናት ሲያልፉ ሚንጊው በደረሰበት ውድቀት በጣም ስለተበሳጨ ለችግሮቹ ሁሉ እጮኛውን ምክንያት በማድረግ አንድ ቀን አስጠልፎ ወደ አንድ በመስታወት የተሰራ ፎቅ ይወስዳታል። ከዚያም ሁለት ወይ እሱን ማግባት ወይም ደግሞ መሞት የሚሉ ምርጫዎችን ሲሰጣት ዋኒው ከእንደነሱ አይነት ወራዳ ሰው ጋር ሕይወቷን ከምታሳልፍ በደስታ መሞትን እመርጣለሁ ትለዋለች። ይህ ሚንጊውን እጅጉን ስላናደደው እሷን ለመግደል የመስታወቱን ወለል ሊሰብረው ሲል እንደ እድል ሆኖ ጉ በጊዜው ደርሶ ሚንጊው እንዳይነሳ አድርጎ ይመታውና ሕይወቷን ያተርፋል። ከጥቂት ሳምንታት በኋላ ዋኒው በፊልም ስራ ላይ ስትሆን አሁንም በቻይና ምርጧ ተዋናይ ናት። አንድ ቀን ጉ በጣም በሚያምርና የፍቅር ስሜት በተሞላበት መንገድ የጋብቻ ጥያቄ ሲያቀርብላት በደስታ አዎ ትለውና ታሪኩ ሁለቱ ተወዳጅ ጥንዶች በቅርቡ ሊጋቡ መወሰናቸውን እያሳየ በደስታ ይጠናቀቃል።
ሀሳብ አስተያየታችሁን comment ላይ ጻፉልን። እዚህ ጋርም የምትመለከቱትን ቪዲዮ ማየት እንዳትረሱ። ይመቻችሁ።